አምላካችን እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ስላቆየን ስሙ የተመሰገነ ይሁን። እንደተባለው ዋና የተሰባሰብንበት ምክንያት ለሰዎች ሳይሆን ለእግዚአብሔር ድምፃችንን ልናሰማ ነው። በያለንበት ሆነን ብንጮህ ስለማይሰማን ሳይሆን በየትም ቦታ አለ፣ ይልቁንም በቤቱ ሆነን የምንጮኸው ጩኸት የበለጠ የሚሰማ ስለሆነ፣ መጻሕፍት ሁሉ የሚያዙት ይህንን ስለሆነ፣ ይልቁንም ደግሞ የነግህና የሰርክ ጸሎት በቤተ ክርስቲያን እንዲከናወን ስርዓታችንን ስለሚያዝ፣ ከዚህ በመነሳት በቤቱ ተገኝቶ ተሰብስቦ መጸለይም ማመስገንም ብሶትን መግለጥም ተገቢ ነው። እሱም ደግሞ በብፁዕነታቸው መሪነት አከናውነናል። እግዚአብሔር የሚያውቀው ችግር ስላለ ለእሱ ለመንገር ለማስታወስ ሳይሆን የምንፈልገውን ከእኛ አንደበት መስማት ይፈልጋል። 38 ዓመት ተኝቶ የነበረውን ሕመምተኛ ለመዳን በጸሎት ስፍራ አጠገብ ረጅም ዓመት ተኝቶ እንደቆየ እያወቀ ልትድን ትወዳለህ ወይ ብሎ ጠይቆታል። አስፈቅዶ አስወድዶ ስራ መስራት ባህሪው ስለሆነ ማለት ነው። እናም ሀገራችሁ ኢትዮጵያ ቤተክርስቲያናችሁም ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንድትፈወስ ትፈልጋላችሁ ወይ? የእግዚአብሔር ጥያቄ ነው። የእኛ መልስ ደግሞ አዎ ነው። እንግዲያው ለዛ ከሆነ መልሳችሁ ወደ ቤቴ ኑ፣ በቤቴ ሳታቋርጡ አዘውትራችሁ ጸልዩ ነው። በምሳሌ ሲያስተምር በሉቃስ 11 ላይ አምላካችን ከእናንተ መካከል ልጁ ምግብ ቢጠይቀው የሚጎዳውን የሚሰጠው እንደሌለ ሁሉ እናንተ በጠባያችሁ ክፉዎች ስትሆኑ ለልጆቻችሁ መልካሙን ማድረግ ቅድሚያችሁ ከሆነ አዘውትረው ወደ እርሱ ለሚጸልዩትማ አብልጦ እንዴት አይሰጣቸውም በማለት አስረግጦ ይናገራል። ስለዚህ አዘውትረን በመጸለይ ወደ እርሱ የበለጠውን ለመቀበል በእግዚአብሔር እየተገኘን እየተሰባሰብን እንጸልያለን። ይሄ ዛሬ ሆኖ ነገ የሚቆም አይደለም። አዲስም የተጀመረ አይደለም። ትናንትም የነበረ ያለ የሚቀጥለው በመከራ ዘመን ሁሉ በደስታም ጊዜ ሁሉ ጸሎታችን አይቋረጥም፣ ይቀጥላል ማለት ነው። ይሄን እንደ መግቢያ ካልኩ በኋላ ርዕሰ ሊቃናት መርሃ ግብሩን ጥሩ አድርገው ነገም በዓል ስለሆነ በየሁላችንም ዙሪያ ያው ለበዓል ዝግጅትም እናደርጋለን እና ያንን በተመለከተ ብፁዕነታቸው ጠቅለል አድርገው ሊቀ ጳጳሳዊ መልእክት አስተላልፈውልን በምልጃ እንዲዘጋ ነበረ። ግን ብፁዕነታቸው እኔ ለጸሎት ብቻ እንጂ በጣም ደክሞኛል ተነስ ስላሉኝ ቃላቸውን ለማክበር ለመታዘዝ ነው የቆምኩት። ከቆምኩ ዘንድ አንድ ጥቅስ ጠቅሳለሁኝ። እንደው ያለውን ሀሳብ የርዕሰ ሊቃናትንም እንደው ብሶት በዛው ከገለጠ ጥቅሱ ማለት ነው። ዘደጎጸ ዓይኖ ያወርድ አንብዐ የሚል ጥቅስ አለ በመጽሐፈ ሲራክ ምዕራፍ 22 ላይ። ዓይኑን የደነቆለ ሰው ወይም ዓይኑን የደነቆሉት ሰው እንባን ያወርዳል ነው። እና በተባልነው ቦታና ልክ መሰባሰብና መገናኘት አንድ አይነት ድምፅ ማውጣት ያልቻልነው የመከራው ብዛት ዓይናችን ገና የነካው ስላልሆነ ይመስለኛል፣ በእኔ የግል መረዳት እንጂ ሐዘን ሲበዛ እንኳን ይሄንን ሁሉ ግፍ እየፈጸመ ባለ ኃይል ላይ ይቅርና በወዳጅ ላይ እንኳን እንዲነሳሱ ያደርጋል። እውነት ለመናገር ሙሴ ያ ሁሉ ዘመቻ የተከናወነበት ክፉ ነገር አድርጎ አይደለም። መቀበሪያ በግብፅ የለም ያለህ ማን ነው? ጠላት ፊት አምጥተህ ያቆምከን፣ ከኋላ ጠላት፣ ከፊት ባዕድ፣ ግራ ቀኝ ዱር፣ ምንም ማምለጫ መሸሻ በሌለበት እንዲህ አይነት አጣብቂኝ ውስጥ እንድንወድቅ ያደረግከን ለምንድን ነው ብለው ነው በሙሴ ላይ አልፈውም በእግዚአብሔር ላይ እስከ ማጉረምረም የደረሱት። ሙሴ ግን ሙሴ ነውና አይዟችሁ፣ ዛሬ የምታዩቸውን ጠላቶቻችሁን ለመጨረሻ ጊዜ ዛሬ ብቻ ነው የምታዩቸው። ከዚህ በኋላ እነሱም አያዩአችሁም፣ እናንተም አታዩአቸውም። የእግዚአብሔር ማዳን ብቻ ጠብቁ ነው ያላቸው። በእርግጥም ያ ሰዓት ለግብፃውያን የመጨረሻው ሰዓት ነበር። እናም እስራኤል በአንድነት ሆነው የሙሴን ድምፅ በመስማታቸው ባህሩን ተሻግረው በተሻገሩት ባህር ጠላቶቻቸውን ቀብረው ከነዓንን ለመውረስ በቅተዋል። ለዚህ ይመስለኛል በአንድ ወቅት ብፁዕ አቡነ ማርቆስ እግዚአብሔር ንብለከ በሥላሴከ ሥላሴ እምግብፅ ከመ ያውፅአነ ፈንዎ ለሙሴ ብሎ የተቀኙት አስታውሳላችሁ። ብፁዕ አቡነ አረጋዊና ብፁዕ አቡነ ባስልዮስ ይሸኙ በነበረበት ዕለት እንዴት አይነት ጠንካራ መልእክት ያስተላልፉ እንደነበር፣ ያ መልእክት ይተላለፍ በነበረበት መድረክ ላይ ያ ድምፅ ሊታፈን ከቤታችንም ብዙ እጆች ሲንቀሳቀሱ በየምስሉ እናይ ነበር። ቀን ቀን ነውና ሁሉ እየመዘገበ ይቀመጣል። እናም እንደው በእውነቱ ሀሳብ እየሳበኝ ሰዓት እንዳልወስድ እንጂ ሙሴም ገና አልተነሳም። ሙሴ ያላችሁ፣ እኔ ስላላልኩ በጊዜው፣ ሙሴ ያላችሁ ሁሉ ያላችሁበት መንገድ የተሳሳተ ስለነበረ ሙሴ ገና አልተነሳም ብዬ አስባለሁ። ሙሴ ብቻ አይደለም ያልተነሳው፣ እውነት ለመናገር የሙሴን ቃል የሚሰማም ገና አልተነሳም። ሁለቱም እስኪነሱ ድረስ ርዕሰ ሊቃናት በእርግጠኝነት መናገር ይቻላል፣ መከራው ይቀጥላል። ሙሴ መሆን የሚገባቸው ሙሴ መሆን አልቻሉም። እስራኤል መሆን የሚገባን እስራኤል መሆን አልቻለም። ስለዚህ ሙሴም እንደ ሙሴነቱ ጸንቶ እስኪቆም ድረስ ሕዝቡን ከፊት ለፊት ሆኖ መምራት የሚችልበትን የአባትነቱን የመሪነቱን ጸጋ ተጠቅሞ አይዟችሁ በማለቱ እስካልቀጠለ ድረስ እኛም የእውነተኛው ሙሴ ድምፅ ለመስማት ጆሮአችንን እዝነ ልቡናችን እስካልከፈትን ድረስ ሰዎችም ይሄ ገብቷቸዋል፣ በግፍ ፈጻሚነታቸው ይቀጥላሉ። በሉቃስ 18 ተመዘገበው እኔ ይሄን ያህል ሕፃን አንገቱን ቆልምሜ ገደልኩ፣ እኔ ይሄን ያህል ሕፃን በሰይፍ አርጄ ጣልኩ፣ ምን ሆንኩ እያሉ እኮ ሰዎች በፈጸሙት ወንጀል እየተቀናጡ እኮ ውርርድ ይወራረዱ ነበር። ዛሬ በኦርቶዶክሳውያን ላይ በኢትዮጵያውያን ላይ እየሆነ ያለው ይኸው ነው። ስንት ገደላችሁ፣ ስንት አስገደላችሁ፣ ስንት አረር ተወነጨፈ፣ ስንት መድፍ ተተኮሰ። ይሄ ነው አሁን ቤተ መንግስት ውስጥ እየተመከረ ያለው። የተራበው ሕዝብ ምን ያህል ጠገበ፣ የታመመው ምን ያህል ተፈወሰ፣ የተበተነው ምን ያህል ተሰበሰበ የሚለው አጀንዳ ከመሪዎቻችን ፊት ፈጽሞ ከጠፋ ዓመታት ተቆጥረዋል። ስለዚህ በመከራው ልክ የእኛም መረዳት አብሮ ማደግ ካልቻለ ዓይናችን ገና አልተነካም። ስለዚህ ማልቀስ አልጀመርንም። እየሆነ ያለው ከማስለቀስም በላይ ነው። እውነት ለመናገር ስለ አዳም መተርጉማን ሲነግሩን እንባ አልቆበት ደም፣ ደም አልቆበት እጅ እስኪያፈታበት ድረስ 100 ዓመት አልቅሷል ብለው ያመሰክራሉ። ስለዚህ እኛ እንኳን ደም እንኳን እንባ እንኳን እጅ እንባም ገና ነን። ካለው ሁኔታ ተነስተን ስንናገር ማለት ነው። እና ምናልባት መከራው ገፍቶ ገፍቶ የእኛ ዝምታም የፈለገውን ያህል ድረስ ሄዶ አንድ ቀን ግን አንዲቷ ራሔል እንባዋን በእጇ ሰፍራ ወደ ሰማይ ስትረጨው በቤተ መንግስት ያሉት ሁሉ የት እንደሚደርሱ ያን ጊዜ ከራሱ ከባለቤቱ ጋር መነጋገር ይጀምሩ ይሆናል። የተፈለገውን ያህል ደጋፊ አልተገኘም ተብሎ፣ በተፈለገው ልክ ችግሩ የገባው ሰው አልተፈጠረም ተብሎ በጥቂቶችም ቢሆን እየተደረገ ያለው ነገር ግን መቆም የለበትም። ራሔልን የሚፈጥሩ ብዙ ሰዎች ከኋላ ስላሉ ዝም ከሆነ ግን አጠቃላይ ሂደቱ ራሔል ላትመጣ ትችላለች። ራሔል እንድትገኝ ከራሔል በኋላ ቢያንስ የራሔል ባል አብሯት ባይኖር ኖሮ እነዚያ መንታ ጽንሶች በእሷ ማኅፀን ባልነበሩ፣ እነዚያ ጽንሶች ወጥተው በራሷ እግር ሲረገጡ እንባዋን ወደዛ ባረጨችው ነበር። ስለዚህ መከራው እውነት ለመናገር ያ የብሉይ ኪዳን መከራ ነው። ይሄኛው ግን የአዲስ ኪዳን መከራ ነው። ያኛው ትንሹ የሚጎላበት ዘመን ነው። ይሄኛው ደግሞ ትልቁ ቢሆን ለዋጋ ነው ቻሉት የሚባልበትም ጭምር ነው። ምክንያቱም የምትገፋዋ ቤተክርስቲያን ስለሆነች አይገፏትም ጨርሶ የሚል ቃል አልተነገረላትም። ይገፏታል ግን አይችሏትም። ራሱ ባለቤቱ ስለ ቤተክርስቲያን ሲናገር የተናገረው። ስለዚህ መገፋታችን ሊቀጥል ይችላል። አሁን ትናንት የተመሰገኑ ሰዎች ስለገፉን ሊሆን ይችላል እየተሰማን ያለው እንጂ ሀገር ናት ብለው ሲያበቁ ሀገሪቱን እያፈረሱ እንዳሉ ቤትሽን እናፍርሳት ወደሚል ሀሳብ ስለገቡ ደነቀን እንጂ መከራው እኮ ክብራችን ነው። ለመናገር ሞት እኮ ደስታችን ነው። ያኛውን ዓለም እኮ የምንዋጅበት እንደሆነ እኮ ይገባናል። ነገር ግን መልክ ያለው በሞት ጥሩ ነው። በዚህ መንገድ ባይሆን ደስ ይላል ነው። በብዙ መንገድ ነገሮችን እያዩ እያሰፉ መሄድ የሚቻል መሆኑ የታወቀ ቢሆንም አጠቃላይ ግን ጽንሰ ሀሳቡ ጠቢቡ እንዳለው ዘደጎጸ ዓይኑ ያወርድ አንብዐ፣ በቃ ዓይኑን አውቆ ይሁን ሳያውቅ የጠነቆለ ሰው ያለቅሳል። ሌላ አስለቃሽ፣ ሌላ ማስለቀሻ ሳያስፈልገው የራሱ እጅ የራሱን ዓይን እንዲያነባ ያደርገዋል። ስለዚህ መከራችን ደስታቸው የሆነላቸው፣ መከራችን የገቢ ምንጭ የሆነላቸው እጅግ በጣም ብዙዎች ናቸው። እነዚያን እንርሳቸውና እኛ ግን ማንንም ወደማይንቀው ለሁሉም ቅድም እንደተባለው በጊዜው ሁሉ ሁሉን ማድረግ ወደሚቻለው አምላክ መጮኻችንን እንቀጥል ባገኘነው አጋጣሚ ሁሉ። ያ ደግሞ እንዲሰምር ከተፈለገ፣ እግዚአብሔር እንዲያዳምጠን ደግሞ ከፈለገ ከልብ ማድረግ፣ የመከራውን ብዛት የእኛ ማድረግ፣ እኛን አልነካም፣ እኛ ጋር አልደረሰም ብለን ልናልፈው የምንችልበት መንገድ ፈጽሞ የሌለ መሆኑን ተገንዝበን እግዚአብሔርን በግልም በጋራም በቤትም በቤተ ክርስቲያንም ባገኘነው ሁሉ አጋጣሚ እባክህ እያልን መለመናችንን እንቀጥል። ይሄንን እያደረግን ደግሞ ከዚሁ ጎን ለጎን ሊፈጠር የሚገባውን አደረጃጀት እየፈጠርን እዚህም ኃይል ማጠንከር፣ እዚያም ኃይል ማጠንከር። ይህም ሀገር እኮ በነገራችን ላይ የአራት ኪሎ ፖለቲካ ያለው እዚሁ ዲሲ እኮ ነው አይደል? ከዚህ እኮ ነው ስልክ የሚደወለው አይደል? እንዲህ ሁኑም እንዲህ አድርጉም እኮ እዚሁ ነው ያለው። እዚህ ያለውን እኮ መያዝ ከተቻለ እዛ ያለው እኮ ያን ያህል ዝላዩ እኮ ከልክ ያለፈ ላይሆን እኮ ይችል ነበር። ግን የሚያሳዝነውና የሚያናድደው እዚህም አልተሳካልንም እዛም እንደምታዩት ነው። እና ሁለቱም ጋር እንደው ባዶ መሆናችን አያናድድም? ለሚያስተውል ሰው፣ ራሱን ለገዛ ሰው፣ ኃላፊነት ለሚሰማው፣ ብዙ ስራ ለሚሰራ፣ በስራው ፍሬያማ ውጤታማ ለሆነ፣ በተሰማራበት ሁሉ ተመስግኖ ለሚመለስ ኃይል እዚህም እዛም ባዶ ሆኖበት ተወሳስቦበት ሌላ መፍትሄ የሚሰጠው አካል ሲፈልግ ሲባዝን ማየት አያናድድም? የእኛ ሁኔታ እንደዛ ነው። አቅሙ አለ፣ መሳሪያው አለ፣ ብዛቱ አለ። እንዴ እኛ እኮ የሚገርማችሁ አይደለም እንዲህ በተደራጀ ኃይል ተንቀሳቅሰን ይቅርና ዝም ብለን walk ለማድረግ እንኳ ብንወጣ እኮ ምድርን እኮ እንከድናለን። ይሄንን እንኳን እኮ እኛ መጠቀም ያቃተን ምናልባት ተጣልቶን ይሆን እሱ ተሰውሮብን ይሆን? ልክ ይሄ የሎጥን ቤት ሊሰብሩ ይዞሩ እንደነበሩት ሶዶማውያን መላእክቱ ከውስጥ አሉ ከሎጥ ጋር አለ እና ናውጣ እያሉ ይታገላሉ። ዓይናቸው ታውሮ ሲሽከረከሩ ቀርተዋል። እንዲሁ እንደዛ ሆኖብን ካልሆነ በስተቀር ወይም ደግሞ በተቃራኒው ሲያምፅ ህዝቡ የ40 ቀን ጉዞ የ40 ዓመት እንዲሆንበት እንደተወሰነበት በጥቂት ጊዜ ሊመጣ የሚገባው ክብር እንዲርቀን እግዚአብሔር ወስኖብን ካልሆነ በስተቀር እውነት ለመናገር እጃችን ላይ የሌለ አንዳች ነገር የለም። የአጠቃቀም ጉዳይ ካልሆነ በስተቀር፣ የግንዛቤ ጉዳይ ካልሆነ በስተቀር እኛ የሌለን ነገር ኖሮ ከጎረቤት እንድንዋሰው የምንገደድበት አንዳችም ነገር የለም። እኛ አቅመ ቢሶች ሆነን በየትኛውም መመዘኛ ረዳት የምንፈልግ ሰዎች አይደለም። የዛሬ ዓመት የ3 ቀኑ እኮ ጾማችን እንዴት አድርጎ እንዳንቀጠቀጠ እኮ እናስታውሳለን። ቀዝቅዘን ነው እንጂ እንደገና ደግሞ እንዲያቀዘቅዙ የተላኩትም አቀዝቅዘውን ነው እንጂ በዚያው ከፍታ በረን ቢሆን ኖሮ የትና የት በደረስን ነበር። ስለዚህ ያንን ከፍታ እንመልሰው፣ ዓይናችንን እንንካው፣ እጃችንን እናንሳ፣ ግራውን ሳይሆን ቀኝ እጃችንን እናንሳ። እናም ዓይናችንን እንንካው፣ እንዲያለቅስ እናድርገው። ዓይነ ልቦናችን ቅዳሴ ሲቀደስ የምታስታውሱት ልጥቀስ። ሀበነ እግዚኦ አዕይንተ አእምሮ፣ የእውቀት ዓይኖችን ስጠን። ለምን የሚለው ጥያቄ ዓይኖቻችን ዘወትር አንተን ብቻ ያዩ ዘንድ፣ ጆሮዎቻችንም ሁልጊዜ ያንተን ቃል ብቻ ይሰሙ ዘንድ እንደሱ አይነት ጸጋ ስጠን ብለን ነው የምናጠቃልለው ቅዳሴ ስንቀድስ። ስለዚህ ይሄ ጸጋ ተሰጥቶናል፣ ግን እንጠቀምበት፣ እንግለጠው። የእኛ ችግር የሚገርማችሁ እሳት የሌለው አመድ አይደለም። ለእኔ በሚገባኝ መጠን ምናልባት ግን አመዱ ብዙ ሊሆን ይችላል። የትኛውንም ያህል ይብዛ አመዱ፣ እኛ አመዱን ለመክላት ለመግለጥ ከተነሳን ፍሙ ላይ እንደርሳለን። ያ ፍም ደግሞ ለእኛ ኃይል ነው፣ ብርታት ነው፣ ጽናት ነው፣ እውቀት ነው፣ ጥበብ ነው፣ ማስተዋል ነው። ለሌሎች ግን የሚባላ እሳት ነው። እሳት በላዕለ ዐማፅያን ለእለ ይክህዱ ስሞ እንዳለ ሊቁ። ሌሎችን የሚበላ የሚያቃጥል የሚያነድ እሳት፣ ለምናምን ለእኛ ግን ሕይወት የሆነ እሳት ነው ያለን። ያንን አሁን አመዱ በዝቶ ታይቶን ከሆነ እሱ ነው እያስፈራን ያለው። አመዱን ለማንሳት እንነሳ። 300 ዓመት ቆሻሻ የተጣለበትን ቅዱስ መስቀሉን በጥቂት ጊዜ ፈልጋ አስፈልጋ ያገኘች ያስገኘች የንግሥት እሌኒን ታሪክ በየዓመቱ እየተረክን ደመራ ደምረን በዓል እያከበርን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ሆይ እኛ ላንቺ እንደዚህ እንደ ደመራው ነደንም ጭምር እናስጠብቅሻለን፣ እናስከብርሻለን ብለን ቃል እየገባን ያንን ወኔ ወደ ተግባር መለወጥ አለመቻላችን ብቻ ነው ምንም ነገር የሌለን አስመስሎ እያሳየን ያለው። ወይም ደግሞ ጥላችን ረዝሞ የእኛው ጥላ የሌሎች ኃይል መስሎ ስንሄድ ስንንቀሳቀስ ከኋላ እንደሚቀር ስላልገባ የእኛን ጥላ አግዝፈን አይተነው ካልሆነ በስተቀር በእኛ ፊት ቆሞ ይህች ጥንታዊት ሐዋርያዊት ብሔራዊት ቅድስት የሆነች ቤተ ክርስቲያን ገፍቶ ሊጥል የሚቻለው አንዳችም ኃይል የለም። ምንም ሳንናገር ዝም ብለን በአደባባይ ወጥተን ብንቆም ምድር ትንቀጠቀጣለች። ሆኖም ስለታየ ማድረግም ስለሚቻል፣ ስለዚህ ወደዛ መምጣት ከቻል፣ ይህንን ማድረግ ከቻል ስራ መስራት ይቻላል። ብፁዕ አቡነ ሉቃስ እኮ አንድ ቀን የተናገሩት ታስታውሳላችሁ? የዛሬ ዓመት አካባቢ በቃ የተነፈሱት ወጣ። እንዴት ነው ግን ዓለም የተጨነቀው? የስንት ችግረኞች ጉዳይ ስንት ዓመት ተደብቆ ቀጠሮ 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 እየተሰጠው የብፁዕነታቸው ጉዳይ ግን በስንት ጊዜ ውስጥ ነው ያለቀው። ያ ማለት እኮ በደንብ ሄደው መሀል ግንባር ላይ መጥተዋል ማለት ነው። በደንብ አድርገው በደንብ ሞተዋል። አንድ ሊቀ ጳጳስ ያንን ተናግረው ያ ሁሉ እንቅስቃሴ ከመጣ አብረን ቆመን ቢሆን ኖሮ ምን ነበር የሚፈጠረው? ያው እኛ እንጠብቃለን ከሰው አይደል?
ነገሮችን እንዲህ ባይሉ ጥሩ ነበረ፣ ይህን ባይናገሩ ጥሩ ነበረ፣ እንዲህ ባይሉ እንሰነጣጥቃለን፣ እናወጣለን አቃቂር። እስኪ ግድ የለም ጥሩ አለን ያለውን እንተውና ጥሩ ነው የተባለው እስኪ ይዘነው በዛ ሀሳብ እስኪ እንቆም አብረናቸው። ለግላቸው እኮ ከዚህ በኋላ ምንም አይፈልጉም፣ ምንም ከማንም አይጠብቁም። የሚጎላቸው ነገር ስለሌለ ማለት ነው። ለእኛው ነው አይደል? እየሞተ ላለው ሕዝብ ነው ያን እኮ መልዕክት ያስተላለፉት፣ ለማንም አይደለም። እናም ተግሳጽ ነው። እነ ኤልያስ እኮ እዚህ በላይ እኮ ተናግረዋል። ከወጣበት አልጋ አትወርድም፣ ገለህ ልትወርሰው ነው እያሉ እኮ ይናገሩ ነበር። ዛሬ እኛ ስንሰማው አዲስ መሰለን እንጂ አዲስ ቃል እኮ አልተነገረም። እኔ የከበደ ንግግር እንኳ አለ በውስጡ ቢባል የከበደውን ትተነው ቀላል ነው ባልነው እንኳ ለምን ነው ድምፅ ማሰማት በጋራ ያቃተን? ስለዚህ አንድ አባት እንኳ ተናግረው ስልጣን ላይ ያሉ ሰዎች ምን ያህል እንደተጨነቁ አይተናል። ስለዚህ ከሰው ሳንጠብቅ እኛው ራሳችን በአንድ ላይ ሆነን በመቆማችን ብቻ፣ እንደው መቆሙን እንተዋለን፣ ላይ በአንድ ሀሳብ መስማማታችን በራሱ ሲያረዳቸው ነው የሚያድረው። ሰዎቹ ሲያስጨንቃቸው ነው። ወረናቸው እንዳደር ነው የሚያስቡት በህልማቸው። ሲባንኑ ፊት ለፊታቸው የሚያገኙት ግድግዳቸውን አይደለም፣ የእነሱን ፎቶ አይደለም፣ የእኛን ግርማ ነው የሚያዩት። ላባ ያዕቆብን ሊበቀል ዘመቻ በወጣ ጊዜ የእግዚአብሔር መልአክ ስትደርስበት ስታገኘው አንዳች ነገር ታደርግበትና እንዲህ እንደዚህ ቅጠል ነው የማደርግህ እያለ ሰይፉን ሲያወዛውዝበት አደረ። ሌሊት የእግዚአብሔር መልአክ ተገልጦ እንዲህ ባይለኝ ኖሮ እንዲህ ባደረግኩ ነበር ብሎ ታሪኩን ከመተረክ ያለፈ አንዳች እርምጃ ሊወስድ አልደፈረም። ላባ አቅም ነበረው፣ ግን ሌሊት ያየው ህልም ያንዘፈዝፈው ነበር። ያዕቆብ ምንም አድርጎ አይደለም፣ ጸሎት አደረገ፣ አረፈ። እሱ ባረፈበት ሰዓት እግዚአብሔር መልአኩ ወደ ላባ ልኮ አንዳች ታደርግበት ዘንድ። ጸሎታችን ከልብ እናድርስ፣ የሰላም እረፍት እንረፍ። እኛ በሰላም በጸሎት ራሳችን እግዚአብሔር አሳልፈን ስንሰጥ ከልባችን እስከሆነ ድረስ እግዚአብሔር መላእክቱን እየላከ ወደ እያንዳንዱ ግብ ፈጻሚ ሰይፉን እያወዛወዙ እንዲያሳዩአቸው ያደርጋል እግዚአብሔር። ስለዚህ ዓይናችንን እንንካው፣ እናልቅስ፣ ስለ ሀገራችን እንጸልይ፣ ከልብ አንድ እንሁን፣ ከአባቶቻችን ከጥቡዓኑ ጋር አብረን እንቁም። ፈራ ተባ እያሉ ምክንያት ይዟቸው እንዲያም እንዲህም እያሉ ያሉት ደግሞ እንዲበረቱ ወደፊት እንዲመጡ ከእነዚያ በትር ይልቅ ከሰማይ የሚመጣባቸው በትር የሚበልጥ መሆኑን አውቀው ለሕዝባቸው በኃላፊነት እስከ ሞት ድረስ በገቡት ቃል ኪዳን መሰረት ጸንተው እንዲቆሙ እኛም ልጆቻቸው ነንና ከእኛ ይልቅ ሌሎችን ከመስማት ይልቅ እኛ ልጆቻቸውን እንዲያዳምጡ ጆሮቻቸው ወደ እኛ እንዲያዘነብሉ የልጆችን ድምፅ ስሙ እናንተ አባቶች እንዲላቸው እነሱ እንጸልይ።